እንደ እውነት ከሆነ፣ እኔ የምር ከሆነ ይሄ ከአንቺ አልጠብቀውም። ምክንያቱም እኔ ብዙ ነገር ማድረግ የምትችይ ሰው ነሽ ብዬ የምጠብቅሽ እና የምጠብቃችሁ ከአብርሽ ጋር የምንወዳችሁ የምናከብራችሁ ልጆች ናችሁ። ሰላም ጤና ስጥልኝ የእፉዬ ገላ ቤተሰቦች፣ እንዴት አደራችሁ? እንዴት ዋላችሁ? ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እንደተለመደው ደግሞ ስትገቡ like፣ share፣ subscribe እያደረጋችሁ 3000 ሲያስገቡኝ፣ እውነት 3000 መግባት አለብኝ፣ ያስገቡኝ ማለት ነው። ወደ መጣሁበት ጉዳይ ስመጣ ደግሞ ዳኒና ሩታ የድሮ ፎቶዎቿ ጭምር እያሳየ ነበረ። በነገራችን ላይ አሁን ድረስ እኔ prank ነው። ምክንያቱም ዳኒና ጽጌ ብዙ ጊዜ prank ነው የሚያደርጉት ሰዎችን እና በብዛት ቪዲዮዎቻቸውን prank ስለሆነ አሁንም prank እየተደረግን ነው ነው የምለው፣ እንደ ባለፈ ማለት ነው። ባለፈ እንደተፈጠረ ነው እንደዛ እያሰብኩ ያለሁት እንጂ ምክንያቱም ሩታ በምንም ልታውቀው አትችልም። በምንም መንገድ የሚተዋወቁበት ግን እንዴት ፎቶዋን አገኘ? እንዴት እሱ ብቻ ወይም በፌስቡክ የድሮ account ቷ ፌስቡክ ላይም አውርዶ ሊሆን ይችላል። የሆነ ጓደኞቿ የሚጠሯ ጓደኞቿ ልከውለት ሊሆን ይችላል። እሷ ማሳመኛ መንገድ ሊሆን ይችላል። ብቻ ቤተሰቦች ያልሆነ ነገር ቃላትን አትናገሩ። ምክንያቱም ሩታ ጭራሽ እንደማታውቀው ነው እየተናገረች ያለችው። እሱ ደግሞ አቅሻለሁ፣ ብዙ ነገሮች አሳልፈናል እያላት ነው። የሆነ ነገር ደግሞ ከተፈጠረ ካሳልፍ even ከተገናኙና ሻይ ቡና እንኳን ቢሉ እንዴት ልትረሳው ትችላለች ሩታ? አትረሳውም። ስለዚህ ይሄ ነገር prank ነው እና በነገራችን ላይ እኔ በጣም ነው ይሄ prank የሚባለው ነገር ያስጠላኝ። ለምን እንደሆነ አላውቅም። ይሄ አንዳንዴ ጣል ጣል ሲባል prank ደስ ይላል። በየሳምንቱ በየሳምንቱ ግን ሲሆን የሆነ ይደብራል፣ እያስጠላ ነው የሚመጣው እና እይታም በነገራችን ላይ ይታይላችኋል። ግን ሁሌ prank በሆነ ቁጥር ግን ሰው ምንም አየው ነገር የለም ስለሚል እይታውም እንትን እንዳያደርግባችሁ ብታቆሙ ጥሩ ነው።